ሰላም traders፣ ይህ ነገር ቀድሜ ባውቀው ኖሮ trading ላይ ቶሎ ነበር ስኬታማ መሆን የነበረው። ይህ ነገር ለማወቅ ብዙ ጊዜ ፈጅቶብኛል፣ ብዙ backtest ፈጅቶብኛል፣ ብዙ ቪዲዮዎች ማየት ፈጅቶብኛል። አሁን ግን ይሄን ነገር ስላወቅኩት trading ላይ በጣም በጣም simple ነው የሆነልኝ። እኔ ብቻ ሳልሆን ተማሪዎቼም ስኬታማ ነው የሆኑት፣ እነሱም simple ሆኖላቸዋል። ምንድን ነው እሱ የሚለውም በዛሬ ቪዲዮችን እናያለን። እመኑኝ ከዚህ ቪዲዮ በኋላ trade ማድረግ በጣም ነው ቀላል የሚሆንላችሁ። ቪዲዮውን ትወዱታላችሁ። እስከ መጨረሻ ድረስ ተከታተሉኝ። አጠር አጠር ለማድረግ እሞክራለሁ። ማወራውም point point ስለሚሆን እስከ መጨረሻ ድረስ ተከታተሉኝ። ወደ ቪዲዮአችን። Analysis ለማውጣት or ደግሞ daily bias ለማውጣት በጣም simple የሚሆንልን አንደኛው ነገር ቢኖር internal range liquidity እና external range liquidity ማወቃችን ነው። ይህ ነገር በማወቃችን trading በጣም ቀላል ይሆንልናል። Bias ኣችን ለማውጣት፣ analysis ለመግባት፣ entry ም ለመግባት በጣም simple ነው የሚሆንልን። So ወደ ዛሬ ቪዲዮአችን ከመሄዳችን በፊት እነዚህ ነገሮች ማወቅ አስፈላጊ ነው። ለምሳሌ በዛሬ ቪዲዮአችን የምናየው draw on liquidity ምንድን ነው፣ DOL ምንድን ነው የሚለውን እናያለን። እሱን ከጨረስን በኋላ ደግሞ liquidity ምንድን ነው የሚለውን ደግሞ በሱም discuss እናደርጋለን። Liquidity ከጨረስን በኋላ ደግሞ ስንት አይነት liquidity ዎች አሉ የሚለውን በደንብ discuss እናደርጋለን። ከዛ መጨረሻ ላይ internal range liquidity እና external range liquidity የሚለውን በደንብ discuss እናደርግበትና እንዴት ወደ entry እንጠቀማለን የሚለውን discuss እናደርግበታለን። ከሁሉም በፊት DOL ምንድን ነው የሚለውን discuss እናደርግበት። DOL ማለት draw on liquidity ማለት ሲሆን market ሲንቀሳቀስ ገንዘብ ለመውሰድ ነው፣ ማለትም liquidity ለመውሰድ ነው። ስለ liquidity መሀል ላይ በደንብ discuss እናደርግበታለን። ግን በመጀመሪያ ምሳሌ እኔ ለምሳሌ እናንተ እዚህ ጋር ቆማችኋል እንበል፣ መሀል ላይ ቆማችኋል። So በአራቱም አቅጣጫ ገንዘብ አሁን ከአራቱ አንዱ መውሰድ አለባችሁ።
ለዛ ገንዘብ
መቼም አራቱንም በአንዴ አትወስዱትም። መቼም አንዱን ነው መውሰድ ያለባችሁ። So ለምሳሌ በግራ በኩል ያለውን ገንዘብ ወሰዳችሁን እንበል። ከዛስ ቀጣይ እንዴት ነው የምትሄዱት? ያልወሰዳችሁበት part ጋር ነው የምትሄዱታ። So market ም ሲንቀሳቀስ እንደዚህ ነው። ገንዘብ ያለበት ቦታ ጋር or ደግሞ ገንዘብ የሚከማችበት ቦታ ጋር ለመውሰድ ይንቀሳቀሳል ማለት ነው። እነዛ ገንዘቦች liquidity እንለዋለን። Liquidity ማለት በአጭሩ ገንዘብ በሚለው እንያዘው። ይህ ገንዘብ አብዛኛው trader ኦች stop loss ኣቸው የሚያስቀምጡበት or ደግሞ pending order የሚያስቀምጡበት ቦታ ነው። ማለትም stop loss ኣቸውን ሲያስቀምጡ እዛ ጋር ገንዘብ ይከማቻል። Or ደግሞ order ኦችን ደግሞ put ሲያደርጉ ደግሞ ምን ይደረጋል? ገንዘብ ይከማቻል ማለት ነው። So እነዛ ገንዘቦች ደግሞ የሚከማቹበት ቦታ ጋር swing points ይባላሉ። አንደኛው። ሁለተኛው ደግሞ ምንድን ነው? እነ fair value gap ይባላሉ። Market ለሁለት ነገር ነው የሚንቀሳቀሰው። የመጀመሪያው ነገር ምንድን ነው? Draw old high or low ማለትም swing point ኦች ማለት ነው። So swing point ኦች ስንል old high or ደግሞ old low የምንላቸው or ደግሞ buy side liquidity or ደግሞ sell side liquidity ሲባል ሰምታችሁ ሊሆን ይችላል። So እዛ ቦታ ገንዘብ ይከማቻል ማለት ነው አንደኛው ነገር። ሁለተኛው ነገር ደግሞ ምንድን ነው? እነ imbalance ጋር ገንዘብ ይከማቻል። ያንን imbalance ደግሞ rebalance ለማድረግ ይንቀሳቀሳል። እና imbalance ደግሞ fair value gap በሚለው እንያዘው። So market ከዛ ውጪ ምንም አይንቀሳቀስም። ለሁለት ነገር ነው የሚንቀሳቀሰው። አንደኛው old high or ደግሞ old low ዎች ለመውሰድ እዛ ጋር ምን ይከማቻል ብያችኋለሁ? Liquidity ይከማቻል። Liquidity ማለት ደግሞ ገንዘብ በሚለው ያዙት። So እሱን ለመውሰድ ይንቀሳቀሳል። ሁለተኛው ደግሞ ምንድን ነው? Imbalance ን rebalance ለማድረግ። Imbalance የምንላቸው እነ ምንድን ነው? እነ fair value gap ናቸው ማለት ነው። Market ከነዚህ ውጪ አይንቀሳቀስም። ሌሎች ሊኖሩ ይችላሉ፣ order block ምናምን ምናምን ምናምን፣ ነገር ግን እናንተ ግን እነዚህ ሁለቱም ብቻ ግን እዩት። ሌሎቹ ማየት ትንሽ too much information የሚሆንባችሁ እና so market የሚንቀሳቀሰው ለሁለት ነገር ነው። አሁንም ደግመዋለሁ። የመጀመሪያው old high እና old low ለመውሰድ ነው፣ እነ swing point የምንላቸውን። ሁለተኛው ደግሞ እና imbalance ን rebalance ለማድረግ ነው የሚንቀሳቀሰው። So ወደ መጀመሪያው እንሂድ፣ ወደ swing point እንሂድ። Swing point ማለት liquidity ዎች የሚቀመጥበት or ደግሞ liquidity የሚከማችበት ቦታ ነው። So ሁለት አይነት liquidity አለን or ደግሞ ሁለት አይነት swing point ኦች አሉ ማለት ነው። የመጀመሪያው ምንድን ነው? Swing high የምንለው ነው። Swing high high ይኖረዋል መጀመሪያ በግራ በኩል፣ ሁለተኛው higher high ይኖረዋል። ሶስተኛው ደግሞ ምንድን ነው? Higher low ይኖረዋል። So ይሄ ምንድን ነው? Buy side liquidity የምንለው ነው። በሁለቱም በኩል ምንድን ነው? Low ዎች ይኖራሉ ማለት ነው። መሀል ላይ high ሲኖር ያ swing high እንለዋለን። ሁለተኛው ደግሞ ምንድን ነው? Swing low የምንለው ነው። መጀመሪያ low ይኖረዋል በግራ በኩል፣ ከዛ መሀል ላይ ደግሞ ከሱ የባሰ ደግሞ lower low፣ ማለትም ዝቅ ያለ lower low ይኖረዋል። ከዛ ደግሞ higher low ይኖረዋል። So ይሄ ምንድን ነው? Swing low እንለዋለን። በሁለቱም በኩል high ሲኖረው መሀል ላይ ያለው low በደንብ ወደ ታች ሲወርድ ያ swing low እንለዋለን። So ሁለት አይነት swing point ኦች አሉን። የመጀመሪያው ምንድን ነው? Swing high፣ ሁለተኛው swing low ነው። በእነዚህ liquidity ዎች ውስጥ ምን ይከማቻል? ገንዘብ ይከማቻል። እነዛ ገንዘቦች stop loss የሚቀመጥበት ቦታ ነው። Or ደግሞ pending order ኦች ደግሞ የሚከማችበት ቦታ ነው ማለት ነው። So ወደ ቀጣይ ስንሄድ ደግሞ ወደ fair value gap እንሄዳለን። Fair value gap ሶስት candle ኦች መኖር አለበት። ያ fair value gap በመሀላቸው gap ሲፈጠር ነው ማለት ነው። ለምሳሌ ያክል እንደምታዩት የመጀመሪያ candle አለ፣ የሁለተኛው candle አለ፣ ሶስተኛው candle አለ። በመሀላቸው ውስጥ የሚፈጠረው gap ያ imbalance ይባላል። So market የሚመጣው እነዚህ imbalance ኦች rebalance ለማድረግ ነው ማለት ነው። አሁንም ለመድገም ያክል market ለሁለት ነገር ነው የሚንቀሳቀሰው። አንደኛው ምንድን ነው? መልሱት። Swing high ኦች እና swing low ዎችን ለመውሰድ። ሁለተኛው ደግሞ ምንድን ነው? እነ imbalance ን rebalance ለማድረግ ነው ማለት ነው። Market ከነዚህ ውጪ ምንድን ነው አይንቀሳቀስም ብያችኋለሁ። እነዛ ቦታዎች ደግሞ ምን ይከማቻል ብያችኋለሁ ደግሞ? አዎ፣ liquidity ዎች ይከማቻሉ። እነዛ liquidity ዎች stop loss የሚቀመጡበት ቦታ ነው። Or ደግሞ order ኦች የሚቀመጡበት ቦታዎች ናቸው ማለት ነው። So ወደ external range liquidity እና internal range liquidity ስንሄድ እነዛ ቦታ መጀመሪያ internal range liquidity በ IRL እንይዘዋለን። ያ fair value gap define ያደርገዋል። Internal range liquidity ምንድን ነው? Fair value gap ነው ብያችኋለሁ። ሁለተኛው ደግሞ ምንድን ነው? External range liquidity ነው። External range liquidity ERL እንለዋለን። Defined by high and low። So internal range liquidity ማለት fair value gap ነው። External range liquidity ማለት ደግሞ እነ swing points የምንላቸው high and low ናቸው። So ለምሳሌ ያክል external range liquidity ከተወሰደልን በኋላ ቀጣይ market ወዴት ይሄዳል ማለት ነው? ወደ internal range liquidity ነው። መሀል ላይ በ example እናየዋለን። እዚህ ጋር ለመድገም ያክል ለምሳሌ swing high or ደግሞ swing low ከተወሰደልን በኋላ next market draw ሊያደርግ የሚሄደው፣ ማለትም market ገና draw on liquidity ማለት ገና ያልተወሰደ market ነው። So market ወዴት ይሄዳል ማለት ነው? ወደ አልተወሰደበት ወደ fair value gap or ደግሞ internal range liquidity next draw ይሆናል ማለት ነው። ሌላኛው ደግሞ ምንድን ነው? Internal range external range liquidity ከተወሰደልን በኋላ፣ ማለትም ደግሞ፣ I'm sorry, internal range liquidity ከተወሰደልን በኋላ fair value gap እነ imbalance rebalance ከሆነ በኋላ market ቀጥታ ወዴት ይሄዳል? ወደ አልተወሰደው ወደ እነ swing points high and low። እነዛ ቦታዎች ገና market አልወሰደውም። ስለዚህ ምን ይባላሉ? እነሱ draw on liquidity ይባላሉ። Market እዛ ጋር ያለውን liquidity ለመውሰድ ስለሚሄድ draw on liquidity እንለዋለን። So እንግዲህ market በእነዚህ ቦታ ውስጥ liquidity ከወሰደልን በኋላ፣ ማለትም ለምሳሌ ያክል internal range liquidity ተወሰደልን እንበል። Internal range liquidity ማለት እነ fair value gap ናቸው ብያችኋለሁ። So እነዛ fair value gap ከተወሰደልን በኋላ next draw ምንድን ነው የሚሆነው ማለት ነው? እነ swing high or ደግሞ swing low መሀል ላይ በ example እናያለን። ወይ ደግሞ external range liquidity ተወሰደ እንበል። እነ swing high፣ swing low ተወሰዱ እንበል። Next draw ምንድን ነው የሚሆነው ማለት ነው? እነ internal range liquidity፣ እነ fair value gap ናቸው ማለት ነው። ወደ example ኣችን እንሄድ። Okay፣ እንግዲህ ከሁሉም በፊት አንድ ነገር deal እናድርግ። አሁን ማሳያችሁን example understand ካደረጋችሁት መጨረሻ ላይ ይህ ቪዲዮ like አድርጉት። እናንተ like ባደረጋችሁት ቁጥር ይህ ቪዲዮ ሁሉም ጋር viral ይወጣል። እንዲሁም ደግሞ understand ኣችሁ ከፍ እያለ ይመጣል። Analysis ለማድረግ ቀላል ይሆንላችኋል ማለት ነው። Okay፣ አሁን አንድ ጥያቄ ልጠይቃችሁ። Market ምኑ ጋር ነው ያለው? ይሄን መልሱልኝ። 3 ሰከንድ ሰጥቻችኋለሁ። Okay፣ እንግዲህ okay፣ አሁን ያለንበት ቦታ ምን ላይ ነው? Bearish fair value gap ኣችን ጋር ያለ ነው ማለት ነው። አሁን ይሄ bearish fair value gap ምን እንለዋለን? Internal range liquidity እንለዋለን። አሁን bias ኣችን simple ሆነ። በቃ አሁን ከ internal ወደ external ነው። አሁን እዚህ ጋር ያለውን imbalance rebalance አደረገው። አሁን ቀጣይ ወዴት ይሄዳል? Rebalance ያልተወሰደው liquidity አለን፣ ከስር swing low አለን። እዚህ ጋር የ swing low ደግሞ ምን እንለዋለን? External range liquidity። ስለዚህ bias ኣችን ምን ሆነ? Bearish ሆነ ማለት ነው። ማንኛውም time frame ላይ መጠቀም ትችላላችሁ። አሁን ይህንን imbalance rebalance አድርጎልናል። ቀጣይ ደግሞ market ወዴት ነው next draw የሚያደርገው? ወደ external range liquidity ነው የሚሄደው ማለት ነው። Example ኣችንን እንየው። Okay፣ አሁን ሄደ። በቃ bias ኣችን done ሆነ። ከ internal ወደ external ሄደ። ማንኛውም time frame ላይ መጠቀም ትችላላችሁ። እኔ የምመክራችሁ high time frame ላይ ብትጠቀሙ አሪፍ ነው። Internal to external መጥቶልናል። ሌላ ደግሞ ሁለተኛ ምሳሌ ደግሞ እኔ ለሌላ ምሳሌ ከመሄዳችን በፊት internal ና external ን እየተጠቀምኩኝ እንዴት daily bias እንደማወጣ ቴሌግራም ላይ share ላደርግላችሁ አስቤያለሁ ማለት ነው። ይሄ ኮርስ ቪዲዮ ብቻ አይደለም የሚያስፈልጋችሁ፣ ምሳሌ ስለሚያስፈልጋችሁ ስላሰብኩኝ ካኖደ ቴሌግራም ላይ share ላደርግላችሁ አስቤያለሁ chart ኤን ማለት ነው። So join ያላረጋችሁ ሰዎች ቴሌግራም ቻናላችን ላይ join አድርጉን። ከስር link description አለላችሁ ማለት ነው። ወደ ሁለተኛው ምሳሌ እንሂድ። አሁን ደግሞ ያለነው ሁለተኛው ምሳሌ ላይ ነው። አሁንም ልጠይቃችሁ፣ market ምኑ ጋር ነው ያለው? ምን ላይ ነው ያለው? ምን አድርጓል? 3 ሰከንድ ልስጣችሁ። Okay፣ እንግዲህ ከመለሳችሁ ትክክል ናችሁ። አሁን market ያለበት ቦታ ምኑ ጋር ነው ማለት ነው? እዚህ ጋር external range liquidity ያችንን ወስዶልናል። External range liquidity ምንድን ነው? Swing low ወይ ደግሞ swing high የምንላቸው ነው። So እንግዲህ እዚህ ጋር ERL እንለዋለን። Next ደግሞ draw ኣችን ምንድን ነው የሚሆነው ማለት ነው? Okay፣ ከላይ እንደምታዩት internal range liquidity ያለ፣ ያንን internal range liquidity ለመውሰድ ይሄዳል። አሁን ምንድነው ሆነ ማለት ነው? Bias ኣችን bullish ሆነ ማለት ነው። ከየት ወዴት? ከ external to internal። እዚህ ጋር IRL ብለን እንጻፍበት። እንዳልኳችሁ ማንኛውም time frame ላይ መጠቀም ትችላላችሁ። Okay፣ ከዚህ እስከዚህ ድረስ እናየዋለን። አሁን next እያልነው እንየው። Okay፣ እንደምታዩት እንግዲህ market ወደ ላይ push እያደረገልን ነው። ከ external ወደ internal ኣችን እየሄደ ነው። እንደምታዩት አሁን ያልንበት ቦታ ድረስ ሄዷል ማለት ነው። ከየት ነው? ከ external to internal። አሁንም ደግሞ ሶስተኛ ምሳሌ እንሂድና ደግሞ አሁን ያለንበት ምን ላይ ነው? Internal range liquidity ነው። እዚህ ጋር ደግሞ ገና ያልተወሰደ sell side liquidity፣ external range liquidity አለን። አሁን bias ኣችን ምን ሆነ ደግሞ? Bearish ሆነ። እንደምታዩት እንግዲህ ያልንበት ቦታ ድረስ መጥቷል። Deal እንዳደረግነው መሰረት example understand ካደረጋችሁት ከስር like አድርጉት ማለት ነው። So እንግዲህ ይህ ነገር እንደ key point እንድትይዙልኝ ስለምፈልግ ነው። ሁሉ ጊዜ market ሲንቀሳቀስ external to internal ሊሆን ይችላል፣ or ደግሞ internal to external ሊሆን ይችላል፣ or ደግሞ internal to internal ሊሆን ይችላል፣ ወይ ደግሞ external to external ሊሆን ይችላል ማለት ነው። So market ሲንቀሳቀስ እንደዚህ ነው። ለሁለት ነገር ነው የሚንቀሳቀሰው ስላልኳችሁ ማለት ነው። ለምሳሌ price፣ ይህን key point እንድትይዙልኝ የምፈልገው ነገር፣ price እነዚህ ቦታዎች ላይ located ካደረገ፣ ለምሳሌ market ያለበት ቦታ swing high above ነው እንበል ማለት ነው። ማለትም buy side liquidity ወስዶልናል እንበል። So buy side liquidity ከወሰደልን በኋላ ምናየው setup bearish መሆን አለበት። Next draw የሚሆነው ምንድን ነው ማለት ነው? Bearish ነው የሚሆነው። Swing high ከተወሰደልን በኋላ እነዚህ note ኦች ብጽፉ በጣም አሪፍ ነው። ከ swing high above ከሆነ በኋላ የምናየው setup መሆን ያለበት bearish ነው። Or ደግሞ bearish fair value gap ላይ ነው ያለው ነው፣ ቅድም ባየነው መሰረት ማለት ነው። Bearish fair value gap ላይ ካለን bias ኣችን ምንድን ነው የሚሆነው ማለት ነው? Bearish ነው የሚሆነው ማለት ነው። ከ swing high above ወይ ደግሞ bearish fair value gap ኣችን ውስጥ ካለን ምናያቸው setup bearish ነው መሆን ያለበት፣ bullish መሆን የለበትም። እነዚህ note ኦች በደንብ ጻፉ። ወይ ደግሞ swing low below ነው ያላችሁት እንበል። Next bias ኣችን መሆን ያለበት ምንድን ነው? Long ነው የሚሆነው፣ ማለትም bullish bias ነው ማየት ያለብን። ወይ ደግሞ bullish fair value gap ኣችን ውስጥ ካለን ማየት ያለብን ምንድን ነው? Bullish bias ነው ማየት ያለብን ማለት ነው። So እነዚህ key point ኦች ያዟቸው። Swing high above ሲሆን የምናየው bearish ነው እንጂ buy አይደለም። እንዲሁም ደግሞ swing low below ሲሆን ደግሞ የምናየው bullish ነው እንጂ sell ለመግባት አንሞክርም ማለት ነው። So እንግዲህ የዛሬ ቪዲዮያችን ይህን ይመስላል ማለት ነው። ተስፋ አደርጋለሁ understand እንዳደረጋችሁት። በዛሬ ቪዲዮ እንዳልኳችሁ ባስተማርኳችሁ መሰረት ገብታችሁ በደንብ backtest አድርጉ። ያልገባችሁ ነገር ደግሞ comment ላይ ጻፉልኝ። እንግዲህ ይሄ ነገር በፊት ቀድሜ ባውቀው ኖሮ በጣም በጣም ነበር simple የሚሆንልኝ ማለት ነው። Internal እና external range liquidity Understand እንዳደረጋችሁ ተስፋ አደርጋለሁኝ። እንግዲህ ይሄ ቪዲዮ like የሚገባው ከሆነ ከታች like አድርጉ። ለዚህ ቻናል ደግሞ አዲስ ከሆናችሁ ደግሞ subscribe አድርጉ። ገና ገና ያልተነኩ ቪዲዮዎች አሉ። ለእናንተ ብዙ ማስተማር የምፈልጋችሁ ቪዲዮዎች ስላሉ በነፃ ነው ማስተምራችሁ። So እንዳያመልጣችሁ ማለት ነው ይሄ ቪዲዮ። እንዲሁም ደግሞ master class ኣችን ደግሞ join ማድረግ የምትፈልጉ ከሆነ ብዙ ነገር ታገኛላችሁ ማለት ነው። ያው መመዝገብ የምትፈልጉ ቴሌግራም ላይ መታችሁ አናግሩኝ። ከስር description ላይ አስቀምጥላችኋለሁ ማለት ነው፣ የቴሌግራም ቻናላችን link ኣችን ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ሰናይ ውሎ።